ከሁሉ በላይ የከበሩና ዋጋ ያላቸው ይዞታዎችህና ታላላቆቹ ጉልበቶችህ የማይታዩና የማይጨበጡ ናቸው። ማንም ሊወስዳቸው አይችልም። አንተና አንተ ብቻ ነህ ልትሰጣቸው የምትችለው። ለስጦታህም ከበቂ በላይ ይመለስልሃል። የኃይል ቁልፎች የፍቅርን ኃይል ለመጠቀምና የምትሻውን ሕይወት ለመኖር ተወዳዳሪ የሌላቸው መንገዶች ናቸው። በጣም ቀላልና ተራ በመሆናቸውም የትኛውም ሕፃን ሊጠቀምባቸው ይችላል። እያንዳንዱ ቁልፍ በውስጥ ያለውን ታላቅ ኃይል ይከፍተዋል። ዛሬ እንደተለመደው ከዚህ መጽሐፍ የኃይል ቁልፎችን በስፋት እንዳስሳለን። ይህም ሕይወትህን እንዴት በውጤታማነት መኖር የምትችልባቸውን ቀመሮች የያዘ ነው። በቅድሚያ ግን ወደ ቪዲዮ ዘልቀን ከመግባታችን በፊት ይህንን ድንቅ channel subscribe በማድረግ ቪዲዮንም like በማድረግ እንጀምር። ፍቅርን በሕይወት ውስጥ እንደ ዋና ኃይል ለመጠቀም ከዚህ ቀደም ካፈቀርከው ሁሉ በላቀ መልኩ ማፍቀር አለብህ። ከሕይወት ጋር ፍቅር የያዘ በሕይወት ውስጥ የቱንም ያህል አፍቅረህ ብታውቅ ያንኑ 100,000 ሚሊዮን ጊዜ በእጥፍ አብዛው። ምክንያቱም መስጠት የምትችለው ፍቅር ያንን ያህል ነውና። ገደብና ጣሪያ የለውም። የተሰራው ከፍቅር ነው። አንተም ሕይወትህም universe ም የተሰራችሁበት ዋናው ነገር ፍቅር ነው ይለናል የዛሬው መጽሐፍ። ከዚህ ቀደም ከተቀበልከውም ሆነ ከሰጠኸው በብዙ እጥፍ የላቀ ፍቅር መስጠት ትችላለህ። ይህ ምን ማለት እንደሆነ እንመልከት። ሕይወትን ስታፈቅር ገደቦች ሁሉ ይነሳሉ። በገንዘብ፣ ጤና፣ ደስታ፣ ግንኙነት የሚኖሩትን ገደቦች ትሰብራችኋለህ። ከሕይወት ጋር በፍቅር ስትቆራኝ ምንም ነገር ለመቋቋም አትፈልግም። ስለዚህ የወደድከው ነገር ሁሉ ወዲያውኑ በሕይወት ላይ ይከሰታል። ገና ወደ ክፍሉ ስትራመድ መኖር ይታወቃል። እድሎች ሁሉ ወደ ሕይወት ይጎርፋሉ። የነካው ሁሉ አሉታዊነቱ ይጠፋል። ይኖራል ብለህ ያላሰብከው ስሜት ታገኛለህ። ሕይወትህ በገደብ አልባ ጉልበትና መነሳሳት ይሞላል። ለሕይወትም የማይረካ ፍላጎት ይኖርሃል። ከሕይወት ጋር በመተሳሰር በውስጥ ያለውን ኃይል ተጠቀምበት። እናም ገደብ አልባና የማይደፈር ትሆናለህ። ከሁሉ በላይ ይህን አስታውስ። ከዚህ ሁሉ ጊዜ በኋላ እንኳን ፀሐይ መሬት ብድሯን እንድትከፍል አልጠየቀችም። እንደዚህ አይነቱ ፍቅር ምን እንደሚሰራ ተመልከት እስኪ። ሙሉ ሰማዩን ያበራል። ታዲያ ከሕይወት ጋር በፍቅር የምትተሳሰረው እንዴት ነው? በመቀጠል ይህንንና መሰል ጥያቄዎችን እያነሳን ከዚህ መጽሐፍ የበለጠ ለመማር እንሞክር። ከሌላ ሰው ጋር በፍቅር በምትኖርበት አይነት ነው ከሕይወት ጋር በፍቅር የምትተሳሰረው። የእነሱ የሆነን ነገር ሁሉ ታደንቃለህ። ከሌላ ሰው የምታፈቅረውን ፍቅርን ብቻ በማየት፣ ፍቅርን ብቻ በመስማት፣ ፍቅርን ብቻ በመናገርና በሙሉ ልብ የፍቅርን ስሜት በማስተናገድ ነው። የፍቅርን ዋነኛ ጉልበት በመጠቀም ከሕይወት ጋር በፍቅር መተሳሰር የምትችልበት መንገድም ይኸው ነው። የትም ሁን ምንም ስራ፣ የምትወዳቸውን ነገሮች ፈልግ። የምትወዳቸውን ቴክኖሎጂዎችና ፈጠራዎች ልትፈልግ ትችላለህ። የምትወዳቸውን ህንፃዎች፣ መኪናዎች፣ ሱቆች፣ ካፌና ሬስቶራንቶች ፈልግ። በመንገድ ስትሄድ በተቻለ መጠን በርካታ የምትወዳቸውን ነገሮች ለማግኘት ሞክር። በተፈጥሮ የሚወደዱ ነገሮች ሁሉ ተመልከት። ወፎች፣ ዛፎች፣ አበቦች፣ ሽቶዎችና ተፈጥሯዊ ቀለሞችን የምትወደውን ሁሉ ተመልከት። የምትወደውን ሁሉ ስማ። ስለምትወደው አውራ። እስከዛሬ ድረስ ተፈትኖ ያልወደቀ ኃይል ከጎንህ እያለ አንተም እንደማያሳፍርህ እርግጠኛ ሆነህ መቀጠል ትችላለህ። ስለምትወደው ነገር አስብ ስልህ ስለምትወደው ነገር አውራ፣ የምትወደውን ነገር አድርግ። ምክንያቱም እነዚህን ነገሮች ስትሰራ የፍቅርን ስሜት እያስተናገድክ ነው። ስለ ቤትህ፣ ቤተሰብህ፣ እጮኛህና ልጆችህ የምትወደውን አውራ። ከጓደኞችህ ስለምትወድላቸው ነገር አውራ። ምናቸውን እንደምትወድላቸው ንገራቸው። ከቀን ውስጥ የወደድክላቸውን ነገሮች ለይተህ ለማሳሰብ የመሳብን ህግ ንገረው። በየቀኑ የምትወዳቸውን ነገሮች ለይተህ በማውጣት ምን ያህል ፍቅር መስጠት እንደምትችል አስብ።
በጎዳና ላይ ስትሄድ በሰዎች ዘንድ የምትወደውን ነገር ፈልግ። በሱቆች ስታልፍ የምትወደውን ነገር ሁሉ አማትር። ያ ሹራብ ይመቸኛል፣ ጫማዎቹን ወዳቸዋለሁ፣ የልጆቹን ፀጉር ወደድኩት፣ ይህ ሽታ ተመቸኝ፣ ያ ቀለም እወደዋለሁ፣ ይህ መንገድ ይመቻል፣ ይቺ ከተማ ነፍሴ ናት፣ ወዘተ በል። በአጋጣሚዎች፣ ሁኔታዎችና ድርጊቶች ላይ ሁሉ ለምትወዳቸው ነገሮች ስሜትህን ግለጽ። እንደዚህ አይነት የስልክ ጥሪዎች ይመቹኛል፣ መልካም ዜና መስማት ያስደስተኛል፣ ይህንን ሙዚቃ በጣም ነው የምወደው፣ ሕይወቴን እወዳታለሁ የመሳሰሉትን ሁሉ ተናገር። ልብህን የሚያስደስቱን ነገሮች ሁሉ እየፈለግክ ጥልቅ የፍቅር ስሜት አሳድር። መልካም ስሜት ካልተሰማህና እሱን ወይም መልካም ስሜትህን ማሳደግ ከፈለክ ለአንድ ወይም 2 ደቂቃ ያክል በአእምሮ ውስጥ መልካም ነገሮችን እየዘረዘርክ አስብ ወይም አብላላ። ጠዋት ልብስህን ስትለብስ፣ ስትራመድ ወይም ስታሽከረክር ማድረግ ትችላለህ። ለመስራት የቀለለ በህይወት ላይ የሚያወጣው ለውጥ ግን አስደናቂ ነው። አስታውስ፣ ይህ ለመስራት ወይም ለማድረግ የቀለለ በህይወት ላይ የሚያመጣው ለውጥ ግን እጅግ በጣም ገራሚ ነው። በየወሩ መጀመሪያ የምትወዳቸውን ነገሮች ሁሉ ዝርዝር በጽሁፍ አዘጋጅ። ከዚያም ቢበዛ በየሶስት ወሩ የምትወዳቸውን ቦታዎች፣ ከተሞች፣ አገሮች፣ ሰዎች፣ ቀለሞች፣ ችሎታዎች፣ ድርጅቶች፣ አገልግሎቶች፣ ስፖርቶች፣ አትሌቶች፣ ሙዚቃ፣ እንስሳት፣ አበቦች፣ እጽዋትና ዛፎችን አካትበት። ዕቃዎች፣ መጽሐፍት፣ መጽሔቶች፣ ጋዜጦች፣ መኪኖች፣ ምግቦች ሳይቀሩ መዝግባቸው። ማፍቀር በንቃት መጠባበቅ ማለት ነው። ይህ ምን ማለት እንደሆነ በመቀጠል እንመልከት። በዙሪያህ ለሚገኙ መልካም ነገሮች ፍቅርን ለመስጠት ነቅተህ መጠባበቅ አለብህ። በአካባቢ ያሉ የሚወደዱ ነገሮችን ነቅተህ ካልጠበቅካቸው ያመልጡሃል። የምትወዳቸውን ነገሮች ለማየት ንቁ መሆን አለብህ። የአበቦችን መልካም መዓዛ ለማሽተት በጎናቸው ነቃ ብለህ ማለፍ አለብህ። የምትመገበውን ምግብ ለማጣጣም በሙሉ ንቃት ላይ መገኘት ይጠበቅብሃል። በመንገድ የምትሄደው ጭንቅላትህን በሐሳብ ወጥረህ ከሆነ ሁሉ ነገር ያመልጥሃል። በርካታ ሰዎችን የሚያጋጥማቸውም ይኸው ነው። ጭንቅላታቸው ውስጥ ያሉትን ሐሳቦች ሲያዳምጡ በአካባቢያቸው ያሉ ነገሮችን ይዘነጓቸዋል። በጎዳና ላይ እየሄድክ ድንገት ጓደኛ ድምፅህን ጮክ ብሎ ሲጣራ እንዴት እንዳየኸው አስገርሞ አያውቅም? ወይም የቀደመው ጓደኛ አግኝተኸው ሁለት ሶስት ጊዜ ከተጣራ በኋላ ስታይ ዘላ ስትጠመጠምብህ አታስታውስም? አካባቢዋን በንቃት እየተከታተለች ስላልነበረ ስሟን መጥራት ነው ያነቃት። እሷማ የአእምሮዋን ሐሳብ በማዳመጥ ተጠምዳ ነበር። በመኪና እየሄድክ ድንገት ቀና ስትል ያሰብክበት መድረስህን አስተውለህ ታውቃለህ? ያን ሁሉ መንገድ እንዴት እንደመጣኸው ግን አታስታውስም። ራስህን የውስጥህን ሐሳቦች በማድመጥ አደንዝዘኸው ነበር። መልካሙ ዜና የበለጠ ፍቅር በሰጠ ጊዜ የበለጠ ንቁ ትሆናለህ። ፍቅር ሙሉ ንቃትን ያላብስሃል። በየቀኑ የምትችለውን ያህል ፍቅር ለመስጠት ስትሞክር የበለጠ ንቁ ያደርግሃል። አእምሮ ፍቅር ላይ እንዲያተኩር ማድረግ። ንጹህ አእምሮ ማለት ሙሉ ንቃት ያለው ማለት ነው። ለዚህም ነው ንጹህ አእምሮ የሚወደውን ነገር በንቃት መመልከት የሚችለው። እስኪ በመቀጠል አእምሮህን ፍቅር ላይ እንዴት እንደምታተኩር እንመልከት። ንቁ ሆኖ ለመቆየት አንደኛው መንገድ ምን የምወደው ነገር አየው? የምወዳቸውን ነገሮች ማየት እችላለሁ? ሌላ የምወደው የቀረ ነገር ይኖር ይሆንን? የሚያጓጓኝ ነገር ላይ መቆየት እችላለሁ? የሚያስደስተኝ ምን ነገር መመልከት እችላለሁ? ምን የምወደው ነገር መስማት እችላለሁ? የሚሉትን ጥያቄዎች ለአእምሮ ዘውትር ማቅረብ ነው። ለአእምሮ ጥያቄ ስታቀርብለት ሌላውን ነገር ሁሉ ትቶ ለጥያቄ መልስ ለመስጠት በጥያቄዎቹ ዙሪያ ያጠነጥናል። ሚስጥሩ ያለው ለአእምሮ ጥያቄ ከማቅረብ አለመቦዘን ላይ ነው። ብዙ ጥያቄዎች ማቅረብ በቻልክ መጠን አእምሮህን የመቆጣጠር አቅምህ ያድጋል። አእምሮህም አንተን በመቃረን ፋንታ ላንተ ፍላጎቶች መስራት ይጀምራል። አእምሮህን ልትቆጣጠረው ካልቻልክ አንዳንዴ ልክ ያለ ሹፌር ቁልቁል እንደሚንዘገዘግ ባቡር ያደርገዋል። የአእምሮ ሹፌር አንተ ነህ። ስለዚህ ተከታታይ ትዕዛዞችን በመስጠት አእምሮህን ወጥረው። አእምሮ የራሱን ውሳኔዎች የሚወስደው አንተ ትዕዛዝ ልታስተላልፍ ከቻልክ ብቻ ነው። ሊቆጣጠሩት ለማይችሉ አእምሯቸው ጠላታቸው ይሆናል። አእምሮ ልትጠቀምበት ከቻልክ የማይታመን ጉልበት አለው። ነገር ግን በቁጥጥር ስር ማዋል አለብህ። ሐሳቦችን እንዲያደናቅፉ ከመፍቀድ ይልቅ በፍቅር ላይ ያተኩር ወይም በፍቅር ላይ እንዲያተኩሩ መስመር አስይዛቸው። አእምሮህ በፍቅር ላይ እንዲያተኩር ለማለማመድ ብዙ ጊዜ አይፈጅም። ከዚህ በኋላ በሕይወት ውስጥ የሚሆነውን ታያለህ። በመጨረሻም ከዚህ መጽሐፍ እኔ በግሌ የወሰድኳቸውን አንዳንድ ነጥቦች እንደ ቦነስ በማየት የዛሬውን የመጽሐፍ ቅምሻችንን እዚህ ላይ እንቋጭ። ፍቅርን እንደ መጨረሻው የህይወት ኃይል ለመጠቀም ከፈለክ ከዚህ በፊት ከፈለግከው ወይም ካፈቀርከው ሁሉ በላቀ መልኩ አፍቅር። ከህይወት ጋር በፍቅር ተሳሰር። ፍቅርን ብቻ ተመልከት፣ ፍቅርን ብቻ ስማ፣ ፍቅርን ብቻ ተናገር፣ ፍቅርን ብቻ ወይም ፍቅር ብቻ ይሰማ። ሊሰማህ የሚችለው የፍቅር መጠን ገደብም ሆነ ጣሪያ የለውም። ፍቅር ሁሉ ያለው በውስጥ ነው። የተሰራኸው ከፍቅር ነው። በየቀኑ ያጋጠሙህን መልካም ነገሮች መርጠህ ለመሳብ ህግ ንገረው። ስሜትህን ለመለወጥ ወይም መልካም ስሜትህን ለማሳደግ በአእምሮ የምትወዳቸውንና የምታደንቃቸውን ነገሮች ዘርዝራቸው። በየቀኑ ስራ የምትችለውን ያህል ማፍቀር ይሁን። በየቀኑ በሚቻል መጠን ሁሉ በዙሪያ የምታደንቃቸውንና የምትወዳቸውን ነገሮች ለመመልከት የማያቋርጥ ጥረትን አድርግ። የዛሬ የመጽሐፍ ቅምሻችን ከዚህ ታላቁ ኃይል The Power መጽሐፍ ይህን ይመስል ነበር። የትኛው ሐሳብ ተመቻችሁ? እስኪ እንደተለመደው comment ላይ ጻፉልኝ። ይህ ጠቃሚ ቪዲዮ ለብዙ ወንድም እህቶቻችን ተደራሽ መሆን እንዲችል ቪዲዮውን like ማድረግ አይዘንጉ። ይህንን ድንቅ የእውቀት ቤተሰብ ደግሞ subscribe በማድረግ እንድትቀላቀሉ እንጋብዛችኋለሁ። ይህንን መጽሐፍ ሙሉውን በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ጻፉልኝ፣ እልክላችኋለሁ።